ኢትዮጵያ ከገጸ ምድር የሚነሳውን የአባይ ወንዝ ያለ ከልካይ መጠቀም መብቷን ከአታካች ፈተናዎች በኋላም ቢሆን አሳክታለች። ከግንባታ ጅማሮ አንስቶ አጀንዳው በሐሰት ትርክቶች ታጅቦ በመላው ዓለም እንዲራገብ የተደረገው ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል የማመንጨት ሚናውን ወደ መወጣት ተሸጋግሯል።
በቅርቡ በጠቅላይ ሚኒስትሩና አማካኝነት የመጀመሪያው ዙር የኃይል ማመንጨት ማስጀመሪያ ፕሮግራም ተካሂዷል። ኃይል ማመንጨት ጀምሯል። በዚህ ጊዜ ግብጾች በሚዲያዎቻቸውም የግብጽ ከፍተኛ ባለስልጣናትም ሱዳንም ከትናንት ወዲያ ተቃውሟቸውን የገለጹበት ሁኔታ አለ። የአንደኛ እና ሁለተኛ ዙር የውሃ ሙሌት ተካሂዷል። በግብጽ ላይና በሱዳን ላይ ያመጣው ምንም አይነት ችግር የለም፣ የቀነሰው ውሃ የለም። አሁን ደግሞ የኃይል ማመንጨት ስራ ጀምሯል። በግብጽና በሱዳን ላይ የሚያመጣው ችግር የለም፣ ውሃ አይቀንስም።
በሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ግድቡ የኤሌክትሪክ ኃይል ማመንጨት ስራውን ሲጀምር የአባይ ውሃ የተለመደ ፍሰቱን አለማቋረጡ የታችኞቹም የተፋሰሱ ሀገራት የተፈጥሮ ሀብቱን በጋራ መጠቀም እንደሚችሉ ተግባራዊ ምስክር እንደሆነ አንስተዋል።
ቀደም ሲል እኛ የአባይን ውሃ፣ የናይል አይደለም፣ የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን energy መፍጠር ነው። Energy ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ።
ይኸው የኃይል ማመንጨት ስራ በጋራ መበልጸግ እንደሚቻል እንጂ ለመጎዳጃነት ማሳያ አለመሆኑ ግልጽ ነው። ሆኖም ይላሉ የሕግ ባለሙያው ሳምሶን ብሬ፣ በግብፅና ሱዳን እየታየ ያለው ሰሞነኛ እንቅስቃሴ ፈተናው መቀጠሉን አሳይቷል። ከመካችነት ሚና የተሻለ ንቁ የዲፕሎማሲ ስራ እንደሚያስፈልግም ጠቁመዋል።
የዲፕሎማሲ ስራ ከነሱ እየቀደሙ መስራት ያስፈልጋል። ለምሳሌ አሁን ሰሞኑን የግብጽ በውጭ እንትናቸው አማካኝነት የገለጹት በ2015 እንደ ፈረንጆች አቆጣጠር የተደረገውን የመሪዎች ስምምነትን የሚጥስ ነው እያሉ ተናግረዋል። በየጊዜውም ይላሉ። የትኛውን የመርህ ስምምነት ቢባል ግልጽ አይደለም፣ አይገልጹትም። እየፈጠሩ ነው የሚያወሩት የዲፕሎማሲ ጫና ለመፍጠር።
የግድቡ 10ኛው ተርባይን ኃይል ማመንጨት መጀመሩን ዲፕሎማሲያዊ ጫናውንም እንደሚያጠነክረው ይኸው ማሳያ ሆኖ ይቀርባል። ከቀጠናው ሁሉ ሀገራት በላቀ መጠን በኢንዱስትሪ የበለጸገችው ግብጽ በህልውና የስጋትነት ደረጃ የናይል ውሃ እንደማያስፈልጋት አንዱ አመላካች የምትሞግትለት የግብርና ስራዋ መሆኑም ተነስቷል።
ግብርና ደግሞ ለነሱ GDP በጣም ዝቅተኛ contribution ነው ያለው፣ አስተዋጽኦ ነው ያለው። ነገር ግን ግብርናቸው ደግሞ የዘመነ ግብርና አይደለም። Primitive የሆነ irrigation ነው የሚጠቀሙት። በጣም ከፍተኛ ውሃ የሚፈልግ አዝርቶችን ነው የሚጠቀሙት። ሩዝን መውሰድ እንችላለን፣ ሸንኮራ አገዳ መውሰድ እንችላለን፣ ጥጥ cotton መውሰድ እንችላለን። ከፍተኛ ውሃ የሚፈልጉ አዝርቶችን ወይም ደግሞ crop ነው የሚጠቀሙት።
በከርሰ ምድር ውሃ ሀብት ከአምስቱ ቀዳሚ የአፍሪካ ሀገራት አንዷ የሆነችው ግብጽ ፈጽሞ ሐሰት በሆነ አመክንዮ የዜጎቿ ህልውና ከናይል ወንዝ ጋር የተቆራኘ መሆኑን ፉርሽ የሚያደርግ ስራ መስራትን የግድ ያስፈልጋል። ከወዲህ ደግሞ በዝናብ ላይ በእጅጉ ጥገኛ ለሆነችው ኢትዮጵያ ውሃው ምን ያክል ወሳኝ እንደሆነ ከማሳየት ጎን ለጎን የተፈጥሮ ሀብቱን የመጠቀም ስራን በጋራ ርብርብ ማስቀጠል እንደሚገባም ተጠቁሟል።
በተፈጥሮ ምክንያት ድንገት ዝናብ ቢቆም ኢትዮጵያ ውስጥ ምግብ የለም፣ ግብርና የለም፣ ውሃ የለም፣ ህይወት የለም ማለት ነው። ግብጽ ግን የከርሰ ምድር ውሃ መጠቀም ትችላለች። በ desalination ቴክኖሎጂ የቀይ ባህርና የሜዲትራኒያን ባህር ውሃ መጠቀም ትችላለች። ስለዚህ ግብጽ ላይ ምግብ ይኖራል፣ ውሃ ይኖራል፣ ህይወት ይኖራል። ኢትዮጵያ ላይ ግን አይኖርም።
መጀመሪያው ሙሌት ሲደረግ፣ ሁለተኛው ሙሌት ሲደረግ፣ አሁን ደግሞ ኃይል ማመንጨት ሲጀምር የምናገኘው ወይም የተሰማን ደስታና ክብር የሀገር ክብር ነው፣ እኛም ክብር ነው። Just dam ብቻ ይሄ ግድብ ብቻ አይደለም። ይህንን ስሜት ማስቀጠል ያስፈልጋል።
ግብጽ የስትራቴጂያዊ ተፈላጊነቷ እገዛ እንዳለ ሆኖ ከናይል ጋር ስላላት ቁርኝት ዓለም አቀፉ ማህበረሰብ ለማሳመን በተቋሞቿ ርብርብ ወጥ ዲፕሎማሲያዊ ስራዎችን መስራቷ በግዙፉ እገዛ አድርጎላታል።
ሚዲያዎቻቸውን ብንመለከት ምሁራኖቻቸው የፈበረኩትን ደግሞ ውሸት scientific አድርገው እነሱ ይሰጧቸዋል፣ እውነታዊ አድርገው ይሰጧቸዋል። እነኚህ ደግሞ ለዓለም አቀፍ ማህበረሰቡ ያሰራጫሉ። አፍሪካ ላይ ለምሳሌ በሰባት ቋንቋ ግብጾች የሬዲዮ ስርጭት አላቸው። ከነኛ ውስጥ ለምሳሌ አማርኛ እና አፋርኛና ሶማሊኛ ቋንቋ የአፍሪካ ቀንድን ትኩረት ያደረገ።
ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ደረጃው ከውሃ ሙሌት እስከ ኃይል ማመንጨት ድረስ እድገት ሲያሳይ ስራው በራሱ የሐሰት መረጃዎችን ለመገርሰስ ጉልበት ሆኗል። የዲፕሎማሲው ሳይንስ ግን በሀሳብ በልጦ መገኘትን የሚጠይቅ በመሆኑ ወደ አንድ ማዕቀፍ የመጣ ትግል እንደሚያስፈልግም ተጠቁሟል።
አካዳሚክ ማህበረሰቡ እውቀትን ያመነጫል። እውቀትን ማመንጨት ብቻ ሳይሆን እውቀትን መቆጣጠር አለበት። የ knowledge source ን control ማድረግ ይኖርበታል ማለት ነው። የመነጨውን እውቀት ደግሞ ሚዲያዎች ወስደው ያሰራጩታል ማለት ነው። ግን ሚዲያዎችም ተደራሽነታቸው መታሰብ አለበት። በተለይ ዲፕሎማሲ ላይ የሚሰሩ ተቋማት ምሁሩ ያመጣውን እውቀት መጠቀም ይኖርባቸዋል ማለት ነው። እውቀት ላይ የተመሰረተ ዲፕሎማሲን ማካሄድ ይኖርባቸዋል። እነኚህ ነገሮች ሲመጡ በሂደት የግብጽ በውሸት ላይ የተመሰረተው የውሃ ደህንነት ትርክት እየፈረሰ ይሄዳል። የኢትዮጵያ ደግሞ በሂደት ገዢ ሀሳብ እየሆነ ይመጣል ማለት ነው።